ሰላም ተመልካቾች፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአማራ ክልል ሊጎበኙ አስገራሚ ድንቃ የሆኑ ቦታዎችን እነግራችኋለሁ። በደብረ ብርሃን መስመር ማለትም ከደብረ ብርሃን ተነስተን ወደ ሸዋ ማለትም በሰሜን ሸዋ አድርገን በሸዋሮቢት ወደ ደሴ መስመር ስንሄድ ያሉ ሊጎበኙና ልናያቸው የሚገቡ በጣም አስገራሚ ቦታዎችን እነግራችኋለሁ። በአክብሮት እንድትከታተሉ እጠይቃለሁ። ሸባው ነኝ። አመሰግናለሁ። በደብረ ብርሃን መስመር ማለትም ወደ ደሴ ስንሄድ የመጀመሪያው ደብረ ብርሃን አንጎለላ የሚባል በጣም አስገራሚ ቦታ ልናየው ልንመለከተው የሚገባ ጥንታዊ ቦታ ነው። እሱን እንድታዩት እጋብዛችኋለሁ። ሌላ አንኮበርና አካባቢው ማለት ሁለተኛ አንኮበርና አካባቢው የዳግማዊ ምኒልክ ቤተ መንግስት ያለበት ቦታ ነው። እሱንም እንድታዩትና ታሪካችንን ወጋችንና ባህላችን እንድታውቁ በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ሶስተኛ አሉም አምባ የሚባል ቦታ ነው። ይህ በዛው መስመር የሚገኝና ጥንታዊ ቦታ ነው። እሱን እንድታዩ ትጋብዛችኋለሁ። አራተኛ ሳላይሽ የጦር መሳሪያ ግምጃ ቤት፣ ይህም ለአድዋ ጦርነት አፄ ምኒልክ እየተጠቀሙበት ከጣሊያን እና ከተለያዩ ምርኮኞች ያገኙት ያለ የጦር መሳሪያ ግምጃ ቤት ነው። እሱንም ጥንታዊ የጦር መሳሪያ አባቶቻችን ለአድዋ ጦርነትና የተለያዩ ውጭ ወራሪ እንደ ግብፅ እና ሱዳኖች ሲመጡ ለመከላከል ወይም ሀገራችንን ከጠላት ለመጠበቅ ሲጠቀሙበት የነበረው መሳሪያ በሙሉ እዛ ጋር ሄዳችሁ ማየትና መመልከት ትችላላችሁ። ሌላ ሰላ ድንጋይ ጻድቃነ ማርያም ነው። ይህ ጥንታዊ ቤተክርስቲያን ነው። ይህንንም ሄዳችሁ ውቅር ቤተክርስቲያን እንድትጎበኙ እጋብዛችኋለሁ። አምስተኛ ማን ነው? ስድስተኛ የጎዜ መስጂድ፣ ይህም በጣም ጥንታዊ መስጊድ ነው። ሂዳችሁ እንድትጎበኙና ጥንታዊ ሀገራችን ኢትዮጵያ የተለያዩ ሃይማኖት ያው ጥንት ሃይማኖት መገኛ ነች። ከዚህ በመነሳት ይህን ጥንታዊ መስጊድ ሄዳችሁ እንድትጎበኙና እንድታዩ ጋብዛችኋለሁ። ሌላ ሙሽራ ድንጋዮች ነው። ይህ ሙሽራ ድንጋዮች የሚባል በጣም ጥንታዊ ስፍራ አለ። እሱንም ሄዳችሁ እንድትጎበኙ ነው። ስምንተኛ ወሊሶ ኖራ ጥንታዊ የከተማ ፍርስራሾች ነው። ጥንታዊ የከተማ ፍርስራሾች ወሊስ ቦታ ላይ ይገኛል። ይህንን ሄዳችሁ እንድታዩ ጋብዛችኋለሁ። ዘጠነኛ አጼ ህዝብናይ ቤተ መንግስት ነው። ይህን ቤተ መንግስት ሄዳችሁ እንድትጎበኙ ነግራችኋለሁ። መንዝ ጓሳ ጥብቅ የማህበረሰብ ስፍራ ነው። ይህ ጓሳ ጥብቅ ደን ነው። በጣም ደጋ ነው። በዛ መስመር እንደ ደብረ ብርሃን አካባቢ ያለው ደጋማ ስፍራ ነው። ጥብቅ የሆነ ደን አለ። ያንን ጎብኛችሁ እንድታዩ ጋብዛለሁ። 11ኛ የጎዜ ደዌ ራምድና ሸንኮሪ አርባ መንደሮች ነው። ይህም ጥንታዊ ቦታ ነው። ሌላ ጥሩ ሲና መስጂድ፣ የ12ኛ ጥሩ ሲና መስጂድ በጣም የጥንታዊ መስጊድ ነው። ይህንንም ሄዳችሁ ሀገራችን ኢትዮጵያ ምን ያህል የጥንት ሃይማኖት መገኛ እንደሆነች እንድታዩ ጋብዛችኋለሁ። 14ተኛ የባቲና ሰንበቴ ገቢዎች፣ ይህንንም እንድታዩ ጋብዛችኋለሁ። ሀፊቱ ፍልውሃ፣ ይህ ፍልውሃ ለተለያየ አዲስ አበባ ለምሳሌ ፍልውሃ የሚባል ሰፈር አለ። ልክ እንደዛ ሁላ እንደዛ አይነት ፍልውሃ እንትን አለ። ሄዳችሁ እናንተም እንድትፈወሱ እንድትታጠቡ ጋብዛችኋለሁ። ሌላው የገታና የጌታ አንበሳ የሚባል ቦታ አለ። 17ኛ ደሴ ከተማ የንጉስ ሚካኤል ቤተ መንግስት ነው። እንግዲህ ሀገራችን ኢትዮጵያ በፊት በዘመነ መሳፍንት ሰዓት እና ከዛም በኋላ የተወሰኑ ነገስታቶች ነበሩ። ለምሳሌ ወደ ደሴ አካባቢ ስንሄድ ንጉስ ሚካኤል ቤተ መንግስት አለ። እሱን ደሴ ከተማ ላይ ሄዳችሁ ማየት ትችላላችሁ። ለምሳሌ ወደ ጎጃም ስትመጡ የተክለ ሃይማኖት ቤተ መንግስት አለ። ጎንደር የፋሲል እንደዚህ የተለያዩ ነገስታቶች አሉ። ወደ ትግራይ ስትሄድ ደግሞ የአጼ ዮሐንስ እና ሌሎች ነገስታቶች ነበሩ። ከዛም በኋላ ሆነ በፊት የተለያዩ ነገስታቶች ነበሩ። እነሱን ሄደን ማየት ትችላላችሁ። ነገር ግን ደሴ ላይ የደሴ ከተማ ንጉስ ቤተ ሚካኤል ቤተ መንግስትን ሄዳችሁ እንድትጎበኙ በዚሁ አጋጣሚ ጋብዛችኋለሁ። 18ኛ ግሸን ደብረ ከርቤ። ግሸን ደብረ ከርቤ በጣም ጥንታዊ ቤተክርስቲያን ነው። ግሸን ደብረ ከርቤ ማለት የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ይገኛል ተብሎ የሚታሰብበት ጥንታዊ ቤተክርስቲያን ነው። ግሸን ደብረ ከርቤ በደቡብ ወሎ ዞን ውስጥ የሚገኝ ነው። እሱ ሄዳችሁ እንድታዩ ነው። ሌላ መቅደላ አምባ፣ ያው መቅደላ አምባ ታውቁታላችሁ። አጼ ቴዎድሮስ አራተኛ የኢንዱስትሪ መንደር ለማቋቋም ሲያስብበት የነበረው መቅደላ አምባን ሄዳችሁ እንድትመለከቱ ነው። ሌላው 22ኛ ሐይቅ እስጢፋኖስ። ሐይቅ እስጢፋኖስ በጣም ጥንታዊ ቦታ ነው፣ ሄዳችሁ እንድትጎበኙ። ሌላ ውጫሌ ይስማ ንጉስ። ውጫሌ ማለት የውጫሌ ስምምነት ወራሪ ጣሊያን ከሀገራችን ንጉሰ ነገስት ዳግማዊ ምኒልክ ጋር የተለያዩ ስምምነቶችን አድርገዋል። ያ ውጫሌ ወይም ይስማ ንጉስ ማለት ነው። ውጫሌ ማለት ይስማ ንጉስ ማለት 17ኛው አንቀጽ በጣሊያንና በኢትዮጵያ መካከል አለመስማማት ሲፈጠር እስቲ ንጉስ ይስማው ተብሎ እንትን የተባለበት ቦታ ነው እና ይስማ ንጉስ ይባላል። አሁን ላይ የአማራ ክልል መንግስት በ21 ሚሊዮን ብር ይመስለኛል ቦታውን፣ ታሪካዊ ቦታውን የተለያየ እንትኖችን በማድረግ አዲስ ቦታን ሄዳችሁ እንድትመለከቱ ነው። ሌላ ወራይሉና አካባቢው፣ ወራይሉ አካባቢ ያለው በጣም የሚያምር geographical ና ሰው ሰራሽና ተፈጥሯዊ ቦታ ነው። ሄዳችሁ እንድታዩ ጋብዛችኋለሁ። ሌላው ቦረና ሳይት ብሔራዊ ፓርክ፣ ይህም ቦረና ሳይትን ሄዳችሁ እንድትመለከቱ የተለያዩ ብሔራዊ ነው። ሌላው በጣም ሀገራችን ኢትዮጵያ አባቶቻችን በጣም ድንቅ የሆነ የስነ ጥበብና የስነ ህንፃ ውቅር አብያተ ክርስቲያናት እንደነበራቸው የላሊበላ ውቅር አብያተ ክርስቲያን 11 ቤተክርስቲያን አሉ። ከ11 ቤተክርስቲያን በተጨማሪ በዙሪያው የተለያዩ ጥንታዊ ቤተክርስቲያኖች አሉ። የላሊበላ ውቅር አብያተ ክርስቲያን የመጎብኘት አጋጣሚውን አግኝቻለሁ። በጣም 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 የሚገርም ነው። አባቶቻችን አሁን ላይ በዘመነ ቴክኖሎጂ እንኳ ህንፃ የሚገነባው ከላይ ወደ ታች ነው መሰረት ተጥሎ። ነገር ግን አባቶቻችን የተለያዩ አለቶችን በመጥረብ እና እንትን በማለት ከላይ ወደ ታች ነው የገነቡት። እንግዲህ በዓለም የመጀመሪያው ቤተክርስቲያን ወይም ህንፃ ስነ ጥበብ ይመስለኛል ከላይ ወደ ታች እየተገነባው ማለት ነው። ሂዳችሁ የላሊበላ ውቅር ቤተክርስቲያን በዩኔስኮም የተመዘገበን ሂዳችሁ እንድታዩት ጋብዛችኋለሁ። ሌላ የመሐረነ ክርስቶስ እና ብልባላ፣ ወደ ብልባላ አካባቢ ስትሄዱ የመሐረነ ክርስቶስ የሚባል ከላሊበላ ውቅር ቤተክርስቲያን በፊት የተመሰረተ ነው። እሱን እንድታዩ፣ አሸተን ማርያም ሄዳችሁ እንድታዩ ጋብዛችኋለሁ። እዚሁ ወደ ላሊበላውና አካባቢ ነው ያለ። ሌላው ገነተ ማርያም አለች። መቄትና አካባቢው፣ ይህም በተመሳሳይ ወደ ጋይንት መስመር ስትመጡ ነው። 29ኛ አቡነ ዮሴፍ፣ አቡነ ዮሴፍም እዛ ላሊበላ አካባቢ ያለ ነው። መስቀለ ክርስቶስንም ሄዳችሁ እንድትጎበኙ። ዝዬ አቡነ ገዳም። ወደ ጋይንት ስትመጡ ደግሞ ሌላ ጨጨሆ መድኃኔዓለም ቤተክርስቲያን አለ። በጣም ጥንታዊ ቤተክርስቲያን ነው። እሱንም ሄዳችሁ እንድትጎበኙ በዚሁ አጋጣሚ እጋብዛችኋለሁ። ሌላው በምዕራብ አማራ መዳረሻዎች የአዲስ አበባ መስመር በምዕራብ አቅጣጫ ከደብረ ማርቆስ መስመር ማለትም ከአዲስ አበባ ተነስተን በፍቼ አድርገን ወደዚህ ወደ ደጀን መስመር አድርገን ደብረ ማርቆስ መስመር አድርገን በዚህ በጎጃም በምዕራብ አማራ የምንለው ነው። ያኛ ቅድም ስነግራችሁ የነበረው ከሰሜን ሸዋ ተነስቶ ወደ ምስራቅ አማራ ቦታ፣ ምስራቅ አማራ የምንለው ወይም ወደ ደሴ መስመር ያለ ነው። ይህ አሁን የምነግራችሁ ደግሞ ከአዲስ አበባ ተነስተን በዚህ በደጀን መስመር አድርገን በደብረ ማርቆስ አድርገን እስከ እዚህ ያለውን መስመር እነግራችኋለሁ። ማለትም በባህር ዳር አድርገን የምዕራብ አማራ የምንለው ነው። የመጀመሪያው ልክ ኦሮሚያ ክልል እንደጨረስን አባይ ሸለቆ የሚባለው፣ በጣም አባይን ስንሻገር አብዛኞቻችን በተለይ በዚህ የሚሄዱ ሰዎች ያዩት ይመስለኛል። ያላያችሁ ካለ አባይ ሸለቆን ሄዳችሁ እንድትጎበኙ ነው። ያው ጎሐጽዮንን አድርጋችሁ ደጀን እስከምትሻገሩ ያለው ሸለቆ ማለት ነው። አባይ ሸለቆ አባይ ወንዝ የሚሄድበት ማለት ነው። እሱን ሄዳችሁ እንድትጎበኙ ነው። አባይ ሸለቆ ስትገቡ ሁለት ድልድዮች አሉ። አንዱ በ2000 ዓመተ ምህረት በሀገራችን የተሰራ ነው። ሁለተኛው በጣሊያን ጊዜ ጣሊያን የሰራው ድልድይ አለ። አሁን እሱ ለአገልግሎት ለትራንስፖርት አይውልም። አዲሱ ከ2000 በኋላ የተሰራው ድልድይ ነው ለአገልግሎት የዋለው። በጣም ረጅም ሜትር ነው። እሱን ሄዳችሁ አባይ ሸለቆ እንድታዩ ነው። እሺ፣ አንደኛ አባይ ሸለቆ ብያለሁ። ሁለተኛ የደብረ ማርቆስ የንጉስ ተክለ ሃይማኖት፣ ቅድም እንዳልኳችሁ ወሎ ላይ ስንሄድ የንጉስ ሚካኤል ቤተ መንግስት አለ። ወደ ጎጃም ስትመጡ ደግሞ ደብረ ማርቆስ ላይ የንጉስ ተክለ ሃይማኖት ማለትም የተክለ ሃይማኖት ቤተ መንግስት አለ። ሄዳችሁ እሱን እንድትጎበኙ እጋብዛችኋለሁ። ሶስተኛ ደብረ ወርቅ ማርያም፣ ደብረ ወርቅ ማርያምንም በዚሁ አጋጣሚ እንድትሆነ፣ መርጦ ማርያም አለች። ዲማ ጊዮርጊስ፣ ዲማ ጊዮርጊስ ማለት በጣም ቅኔ የተለያዩ ታላላቅ የቅኔ እና ታላላቅ አባቶች ወይም የታሪክ ጸሐፊያን የወጡ ነው። በዲማ ጊዮርጊስ በታላቁ ረጅም ልቦለድ ፍቅር እስከ መቃብር ዲማ ጊዮርጊስ ተጠቅሷል። ዲማ ጊዮርጊስ ሄዳችሁ እንድታዩ። ሌላ ባህረ ጊዮርጊስን በዛው ስድስተኛ እንድታዩት ጋብዛችኋለሁ። ሰባተኛ ሰባራ ድልድይ፣ ሰባራ ድልድይን ሄዳችሁ በዚህ አጋጣሚ እንድታዩ ነው። ሰባራ ድልድይ የተባለ ምን እንደሆነ እንግዲህ ተስሙ እንደምንረዳው ሄዳችሁ እናንተ ግን አልነግራችሁም፣ ሄዳችሁ እንድታዩ ትጋብዛችኋለሁ። ስምንተኛ ጮቄ ተራራ። ጮቄ ተራራ ማለት የውሃ ማማ፣ የምስራቅ አፍሪካ የውሃ ማማ ተራራ ማለት የውሃ ማማ የሚባለው ነው። ጮቄ ተራራ በአሁኑ ሰዓት በጣም ደጋ ነው፣ በጣም ቀዝቃዛ ነው። ነገር ግን ደኑ እየተመናመነ ያው አርሶ አደሮች ለእርሻ ለግጦሽ እየተጠቀሙት ትንሽ የምስራቅ አፍሪካ ማማ የሚባለው የተለያየ ጉዳት እየደረሰበት ነው። ነገር ግን በደብረ ማርቆስ ዩኒቨርሲቲ በግብርና ፋካልቲ አማካኝነት የተለያየ እንክብካቤ እየተደረገለት እያገገመ ነው እየተባለ በአማራ ማስ ሚዲያ ወይም በአሁኑ በአማራ ሚዲያ ኮርፖሬሽን የሆነ ሰዓት እየተገለጸ እንደነበረ አውቃለሁ። ጮቄ ተራራን በዚህ አጋጣሚ ሄዳችሁ እንድታዩት እፈልጋለሁ። ዘጠነኛ የዶንዶ ፏፏቴዎችን በዚህ አጋጣሚ ሄዳችሁ በጣም አስደሳች ፏፏቴ ሄዳችሁ እንድታዩት ጋብዛችኋለሁ። 10ኛ የጥርምባ ሐይቅ፣ ጥርምባ ሐይቅንም በተመሳሳይ ሄዳችሁ እንድታዩት ነው። ሌላ ወደ ምዕራብ ጎጃምን አልፋችሁ ወደ አዊ ዞን ስትመጡ ግምጃ ቤት ማርያም ማለት ከቲሊሊ እና በእንጅባራ ወይም በኮሶበር ከተማ መካከል ትንሽ ከሳ የምትባል ከተማ ነች። ከሱ ወደ ምዕራብ የተወሰነ ወደ 10 ኪሎ ሜትር ከተጓዛችሁ በኋላ የፔስታ መንገድ የምታገኙት ቦታ ነው። ግምጃ ቤት ማርያም በጣም ጥንታዊ ቤተክርስቲያን ነው። ሄዳችሁ እሱ እንድትመለከቱት በዚሁ አጋጣሚ እጋብዛችኋለሁ። ሌላው የትስኪ ፏፏቴ ማለት ደግሞ አዊ ዞን ውስጥ በተመሳሳይ ወደ አዊ ዞን ውስጥ ሆኖ ወደ ማነው ቻግኒ አካባቢ ስትሄዱ፣ ወደ ቻግኒ መስመር ስትሄዱ ቻግኒ ወረዳ ውስጥ የሚገኝ ቲስኪ ፏፏቴ በጣም አስደሳች ፏፏቴ። ሌላው ዘንገና ሐይቅ፣ ዘንገና ሐይቅ ማለት በእንጅባራ ወይንም በኮሶበር ከተማ በ5 ኪሎ ሜትር ርቀት ያለ ሐይቅ ነው። በጣም ደስ የሚል ነው። በተፈጥሮ circle ነው። ውሃ ምንም የማይገባው ሐይቅ ነው። በጣም በጥልቀቱ ከኢትዮጵያ ሁለተኛ ይመስለኛል፣ 109 ሜትር ይመስለኛል ወደታች ጥልቀቱ። እሱን ሂዳችሁ እንድትጎበኙ ትጋብዛችኋለሁ። ሌላው ግሽ አባይና አባይ ግንብ፣ የአባይ ግንብ ነው። ግሽ አባይ ማለት እንግዲህ አባይ የመነሻው ኢትዮጵያ ነው፣ ሰከላ ነው። ያው ግሽ አባይን ሄዳችሁ፣ ግሽ አባይ ማለት ያው አንድ ሽማግሌ መጽሐፍ እንትን ላደራ ሰጠው ግሸን ስጪ ብለው እንደ ማለት ነው መጠሪያው ብለው የሆነ ታሪክ አመጣጡን የሆነ አባቶች ይናገራሉ። ግሽ አባይን የአባይን መነሻ የኢትዮጵያና የግብፅ የንትርክ መነሻ የሆነውን አባይን ሄዳችሁ እንድትጎበኙ ጋብዛችኋለሁ። ሌላው የጣና ሐይቅና የጣና ገዳማት ነው። እንግዲህ ጣና ገዳማት በጣም ትልልቅ የጣና ገዳማት ማለት ብዙ ገዳማት አሉ። I think 10 ወይም እስከ 12 ይመስሉኛል። እነዚያን ገዳማት ሂዳችሁ እንድትመለከቱ በጣም ጥንታዊ መጽሐፍት፣ የተለያዩ አባቶች የተለያዩ ነገሮች ሲሰሩባቸው ለሕክምና ጥበብና ለፈለገ ከዋክብት ጥናት ሲጠቀሙበት የነበሩ መጽሐፋት፣ የተለያዩ ድርሳነ መጽሐፍት፣ የተለያዩ ቅርጻ ቅርጽና ስዕላት ይገኛሉ። እነዚያን ሄዳችሁ እንድትጎበኙ፣ ማለት ስዕላት ሲባል እንዳሁኑ በቀለም ሳይሆን በተለያዩ ካፈር ከተለያዩ ቅጠላቅጠሎችን በእንትን በማለት በማዘጋጀት አባቶቻችን የሳላቸው ስዕሎች አሉ። ጥንታዊ ገዳማት እነዚያን ሄዳችሁ እንድትጎበኙ ጋብዛችኋለሁ። ለምሳሌ ኡራ ኪዳነ ምሕረትን አለች። ከተለያዩ ገዳማት አሉ። እነሱ ሄዳችሁ እንድትጎበኙ ጋብዛችኋለሁ። 16ኛ የአባይ ወንዝ የጢስ አባይ ፏፏቴ ነው። ያው አባይ ወንዝ እንግዲህ እዚህ ባህር ዳር መጣችሁ የተወሰነ 32 ኪሎ ሜትር መሰለኝ የሚርቀው፣ እሱን ሄዳችሁ ጥንታዊ ድልድዩንና የአባይ ፏፏቴ ምን እንደሚመስል እንድትጎበኙ ጋብዛችኋለሁ። ሸባው ነኝ። እንዴት ናችሁ? በተረፈ በሌላ ቪዲዮ እስከምንገናኝ በሰላም ያገናኘኝ። እኔ ጨርሻለሁ። Comment፣ share፣ like ካላችሁ እዛው በ link ኡ ላይ እንድታስቀምጡልኝ ጋብዛችኋለሁ። ሸባው ነኝ። ቻው፣ ሰላም ሁኑ። ፎጣ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንደዚህ አዳዲስ ሀገራዊና ወቅታዊ የሆኑ ነገሮችን ለቃቸዋለሁ። በሚቀጥለው ቪዲዮ በደቡብ ክልል ጥንታዊ ቦታዎች እና ሰው ሰራሽ የሆኑ ነገሮች የሚጎበኙ እናያለን። በሙሉ በኢትዮጵያ ያሉ የጥንታዊ ቦታዎችን፣ እንግዲህ ሀገራችን የተለያዩ ሰው ሰራሽና ተፈጥሯዊ ቅርሶች አሏት። እነዚያን እነግራችኋለን። እናንተ ግን ቤተሰብ ሁኑ። ፎጣ ቲዩብን subscribe አድርጉ እንዳትረሱ፣ like share አድርጉ። ቻው፣ ሰላም ሁኑ።